ውድ የዩቲዩብ ገጻችን ተከታታዮች በሙሉ እንደምን ሰነበታችሁ። ስሜ መሐመድ ሰይድ መሐመድ ይባላል። በሰሜን ምዕራብ አነስተኛ ግብር ከፋዮች የታክስ ትምህርት ከፍተኛ ባለሙያ ነኝ። ዛሬ ይዤላችሁ የቀረብኩላችሁ እርጅና ቅናሽን በሚመለከት ይሆናል። የሚታወቀው በገቢ ግብር አዋጅ 97928 ግብር ከፋዩ የአመቱን ግብር ለመክፈል ወይም ግብሩን ለመወሰን ወጪዎችን ማስያዝ አለበት። ማለትም ገቢውን ከወጪው ቀንሶ ስለሆነ ግብር የሚያሳውቀው። በዚህ ምክንያት ርዕሴ ዛሬ ይዤላችሁ የቀረብኩት አንደኛው የእርጅና ቅናሽ በሚመለከት ይሆናል። ይህም ግብር ከፋይ ወጪውን ይዞ ከሚቀንስባቸው መንገዶች አንዱ እርጅና ቅናሽ ነው። እርጅና ቅናሽ ምን ማለት ነው የሚለውን ከትርጉም አንጻር እናየውና ምን አይነት የእርጅና ቅናሽ ዘዴዎችን መጠቀም ይችላል፣ or በገቢ ግብር አዋጁ 97928 ስንት አይነት የእርጅና ቅናሽ እንዲጠቀም ተፈቅዶለታል የሚለውን እናያለን ማለት ነው። እርጅና ቅናሽ ማለት ምን ማለት ነው? Or depreciation expense የሚለው በእንግሊዝኛ ማለት ነው። ግብር ከፋዩ በሚገዛቸው ቋሚ ንብረቶች፣ ቋሚ ንብረቶች የሚለው ይሰመርልኝ። ቋሚ ንብረቶች ላይ በሚገዛቸው ቋሚ ንብረቶች ዋጋቸው እየቀነሰ ስለሚሄድ ዋጋቸው በቀነሰበት ልክ በየአመቱ cost ኡን እየቀናነሰ ይሄዳል ማለት ነው። ይህም ማለት ምን ማለት ነው? ለምሳሌ አንድ ግብር ከፋይ ህንፃ በ2011 ሐምሌ 1 ላይ ቢገዛ የገዛበት ዋጋ 10 ሚሊዮን ብር ቢሆንና የዚህን በጀት አመት ማለት የ2011 በጀት አመቱን የእርጅና ቅናሽ የህንፃውን ሲሰራ ምንድን ነው የሚያደርገው? መጀመሪያ የሚጠቀመው የእርጅና ቅናሽ ዘዴ የቀጥተኛውን የእርጅና ቅናሽ ዘዴ ብቻ ነው። ይህንን ሲጠቀም ወይም ሲያሰላ ምንድን ነው የሚያደርገው? የገዛበት ዋጋ ይይዛል። እሱን ከያዘ በኋላ 10 ሚሊዮን ነው በዚህ example ያቀረብኩት። ስለዚህ ለህንፃ የተፈቀደው የእርጅና ቅናሽ አመታት ወይም ምን ያህል እርጅና የመዝገብ ዋጋው ስንት ይሆናል የሚለውን ለማስላት 20 ዓመት ነው የተፈቀደለት ይሄ እርጅና ቅናሽ የመያዝ ማለት ነው። ስለዚህ በ20ኛው ዓመት ላይ የመዝገብ ዋጋው ዜሮ ይሆናል። በዚህ መሰረት የመጀመሪያው ዓመት ላይ ቀጥታ 10 ሚሊዮንን አጠቃላይ ለሚተፈቀደለት ዓመት ስናካፍለው ይሄ ማለት 10 ሚሊዮን ሲካፈል ለ20 ዓመት 500 ሺህ ይሆናል ማለት ነው። ስለዚህ የመጀመሪያው ዓመት 2011 ላይ 500 ሺህ እርጅና ቅናሽ ይኖረዋል። የመዝገብ ዋጋው 9 ሚሊዮን 500 ሺህ ይሆናል። ከ10 ሚሊዮን ላይ 500 ሺህ ቀንሰን ማለት ነው። 2012 ላይ የህንፃውን እርጅና ቅናሽ ሲሰራ 9 ሚሊዮን 500 ሺህ ነው መነሻው፣ ማለት የመዝገብ ዋጋውን ይዞ ነው የሚነሳው ማለት ነው። አሁንም እርጅና ቅናሹ the same ነው throughout the year፣ ማለት 20 ዓመቱን ሙሉ the same እርጅና ቅናሽ ይኖረዋል። ቀጥተኛ መንገድ ስለምንጠቀም ማለት ነው። ቀጥተኛ እርጅና ቅናሽ ሲጠቀም ተመሳሳይ ነው። ስለዚህ 500 ሺህ አሁንም እርጅና ቅናሽ እንትን እንሰራና የመዝገብ ዋጋው 9 ሚሊዮን ይሆናል። ከ9 ሚሊዮን 500 ሺህ ላይ 500 ሺህ ስንቀንስ 9 ሚሊዮን የመዝገብ ዋጋ ይሆናል። 2013 ላይ ቀጣይ ዓመት ላይ እርጅና ቅናሽ ስንሰራ የመዝገብ ዋጋችንን ነው መነሻ የምናደርገው። ይሄ ማለት 9 ሚሊዮን፣ 9 ሚሊዮን ይኖረዋል። እርጅና ቅናሹ ተመሳሳይ ስለሆነ 500 ሺህ እናስገባለን። 808 ሚሊዮን 500 ሺህ ይሆናል ማለት ነው እርጅና የመዝገብ ዋጋው። ቀጣይ ዓመት 2014 ላይ ሲሰራ የመዝገብ ዋጋው 2013 ላይ የነበረውን የመዝገብ ዋጋ ለ2014 ላይ እንደ መነሻ cost ይይዛል ማለት ነው የህንፃውን ዋጋ። ይሄ ማለት 8 ሚሊዮን 500 ሺህ ይሆናል። አሁንም እርጅና ቅናሹ the same ስለሆነ 500 ሺህ ይይዝና 2014 ላይ የመዝገብ ዋጋው 8 ሚሊዮን ይሆናል ማለት ነው። አሁንም ለ2015 ላይ ስንሰራ 8 ሚሊዮን የመዝገብ ዋጋው የሆነውን 2014 ላይ ያለውን የመዝገብ ዋጋ ወደ 2015 ላይ የእቃው ዋጋ አድርገን 8 ሚሊዮን እናደርጋለን። እርጅና ቅናሹ 500 ሺህ ይሆናል። የመዝገብ ዋጋው 7 ሚሊዮን 500 ሺህ ይላል። እንደዚህ እንደዚህ እያልን ቅድም እንደነገርኳችሁ ከ20 ዓመት በኋላ፣ ማለት መነሻችን 2011 ነው። ከ20 ዓመት በኋላ 2031 ላይ ስለምንቆም እዛ ላይ የህንፃው ዋጋ 500 ሺህ ይሆናል። እርጅና ቅናሹ 500 ሺህ ይሆናል። ሁለቱን ስናቀናንስ የመዝገብ ዋጋው ዜሮ ይሆናል ማለት ነው። ይህ ለህንፃ የምጠቀመው የእርጅና ቅናሽ ነው። ስለዚህ ቅድም እንዳወራሁት ለህንፃ የሚፈቀድልኝ የእርጅና ቅናሽ ዘዴ ቀጥተኛውን ነው። ቀጥተኛውን ስሰራ 5% ነው እርጅና ቅናሽ እየሰራው የሚፈቀድልኝ። ስለዚህ በ20ኛው ዓመት ላይ የመዝገብ ዋጋው ዜሮ ይሆናል ማለት ነው። እዚህ ላይ ማንሳት የምፈልገው ይሄ ድርጅት የመዝገብ ዋጋው ዜሮ በሆነበት ሰዓት እቃውን ቢሸጠው cost ኡን ምን ያህል አድርጎ ይሸጠዋል የሚለው ነው እንዴ። ስለዚህ የመዝገብ ዋጋው ዜሮ ነው። ስለዚህ ህንፃው እያገለገለ ስለሆነ ለሌላ አካል or ግንኙነት ለሌለው አካል የሚያስተላልፈው ከሆነ የመዝገብ ዋጋው ዜሮ ስለሆነ በሂሳቡ እይታ ስናይ፣ ስለዚህ የ market value or የገበያ ዋጋ base ሆኖ በዛ ዋጋ ላይ ይሸጥለታል ማለት ነው። ስለዚህ ይሄ ያኛው የገዛው ሰውዬ or ግንኙነት የሌለው ሰውዬ ቀጣይ ሂሳቡን ሲሰራ በምን base አድርጎ የእርጅና ቅናሽ መሰረት calculate ያደርጋል የሚለውን ስናይ በገበያ ዋጋ or በሸጠለት ዋጋ አድርጎ እንደገና ማስላት ይጀምራል። ይሄ የሚፈቀደው ግብይቱ የተካሄደው ግንኙነት በሌላቸው ሰዎች መካከል ሲሆን ነው። ነገር ግን ግብይቱ የተካሄደው ግንኙነት ባላቸው ሰዎች መካከል ቢሆንስ? ለምሳሌ የመጀመሪያው ድርጅት ይሄ ዜሮ እርጅና ቅናሹ ዜሮ የሆነበት ድርጅት ግንኙነት ላለው ሰው or በዘመድ ወይ partnership የሆነ ሰው ወይ በቢዝነስ ግንኙነት ያላቸው ሰዎች ከሆኑ ግን ለቀጣይ እርጅና ቅናሽ calculate ማድረግ አይፈቀድለትም ማለት ነው በገቢ ግብር አዋጅ 979/2008 መሰረት። ይህ ህንፃን በሚመለከት ነው። ሌላ example እኒ እቃው አንድ XY የተባለ ድርጅት ኮምፒውተር ቢኖረውና ኮምፒውተሩ የተገዛው በጥር 1 2013 ቢሆን፣ ዋጋው 75,000 ቢሆን፣ ይሄ 2013 ላይ የዚህ ኮምፒውተር ዋጋ እርጅና ቅናሽ ምን ያህል ይሆናል? ለምን የ2013ን ድርጅቱ የሂሳብ ዓመቱን ሲሰራ ግብሩን ለመክፈል ኮምፒውተሩን ቋሚ ንብረት እንደመሆኑ መጠን እርጅና ቅናሹን ማስላት ስላለበት ምን ያህል እርጅና ቅናሽ መያዝ ይችላል የሚለውን እኔ ስለዚህ በ2013 በጀት year ላይ የተጠቀመው or የተገዛው እቃው ጥር ላይ ስለሆነ እስከ ሰኔ 30 ስንቆጥር 6 ወር ነው የሚሆነው፣ 6 ወር ነው የሚሆነው። ስለዚህ የአመትም ሙሉ መያዝ አይፈቀድለትም። ለምን? በግማሽ አመቱ ላይ ስለሆነ የተገዛው እቃው ማለት ነው። ስለዚህ የ6 ወር ስንይዝ ቀጥተኛ አሁን ደግሞ የሚጠቀመው ቀጥተኛውን ሳይሆን ይሄ ድርጅት መጠቀም የፈለገው ዋጋው እየቀነሰ በሚሄድ የእርጅና ቅናሽ መንገድ ነው ማለት ነው። መጀመሪያ ላይ እንደነገርኳችሁ በመጀመሪያ ምሳሌ ያየነው ህንፃ ቀጥተኛ እርጅና ቅናሽ ብቻ ነው መጠቀም የሚፈቀድለት በአዋጁ። ነገር ግን ይሄኛው ድርጅት ንብረቱ ኮምፒውተር ስለሆነ ኮምፒውተር ደግሞ ሁለት አይነት የእርጅና ቅናሽ እንዲፈቅድለት የገቢ ግብር አዋጁ ይደነግጋል ማለት ነው። በመሆኑም ድርጅቱ እንዲጠቀም የፈለገው ዋጋው እየቀነሰ የሚሄድ እርጅና ቅናሽ መንገድ ነው ማለት ነው። ይሄም declining method እንለዋለን። ይሄን ሲሰራ እንዴት ነው ስሌቱ የሚለውን ቅድም እንዳወራኋችሁ ዋጋው 75,000 ነው፣ የተገዛው ጥር 1 2013 ነው። ስለዚህ በዚህ declining method ሲጠቀም በቀጥታ በእርጅን ዋጋው እየቀነሰ በሚሄድ መንገድ ከተጠቀመ 25% ነው የሚፈቀድለት። 25% እየቀነሰ እንዲሄድ ነው የሚፈቀድለት። ስለዚህ ስሌቱን ስንሰራ የእቃው ዋጋ 75,000 ነው። የተጠቀመው ጊዜ 6 ወር ነው። Or 6ን ለ12 እናካፍላለን፣ ሲባዛ በ percent ኡ በ25% እናደርግና እርጅና ቅናሹን እናሰላለን። ማለት የ6 ወሯን ብቻ ነው calculate የምናደርገው ማለት ነው። ሰኔ 30 ሂሳቡን ሲዘጋ መያዝ የሚፈቀድለት እርጅና ቅናሽን ለማስላት። ስለዚህ 75,000 ሲባዛ በ25% ሲባዛ በ6 12ኛ አድጎ እርጅና ቅናሹን 9375 ይመጣል ማለት ነው። 9375 ይመጣል። በ2014 ላይ ይሄ ድርጅት ሂሳቡን የመዝገብ ዋጋ ሲይዝ 2013 የያዘውን የመዝገብ ዋጋ ነው። ይህም ማለት 65,625 ነው የሚሆነው ማለት ነው የመዝገብ ዋጋው። ለምን? ቅድም መነሻ ላይ 75,000 እቃው ተገዛ 2013 ላይ፣ እርጅና ቅናሽ 9375 ተጠቅሟል። ስለዚህ 2014 ላይ የሚይዘው የመዝገብ ዋጋውን 2013 ላይ የነበረውን 75,000 ሲቀነስ 9375 አድርጎ 65,625 2014 ላይ መነሻ book value or የመዝገብ ዋጋ ይዞ እርጅና ቅናሹን ይሰራል። በዚህ ምክንያት የ2014 ሂሳቡን ሲያዘጋጅ 65,625 ሲባዛ በ25% እያለ ነው። ለምን? ሙሉ አመቱን ስለሚጠቀም በ25% calculate ያደርግና 49,218 ከ75 ይመጣል ማለት ነው። እንደዚሁም በ2015 ላይ ይሄ ድርጅት 2014 ላይ ያለውን የመዝገብ ዋጋ ማለትም 49,218 ከ75 ይይዝና ይህንን በ25% ያበዛል ማለት ነው። በ25% ሲያበዛ 36,917 ከ07 ይመጣል ማለት ነው። በቀጣይ 2016 ላይ የመዝገብ ዋጋው ለማወቅ 2015 ላይ የተጠቀመውን የመዝገብ ዋጋ ይይዝና 36,914 ከ07 በ25% አብዝቶ 9228 ከ51 እርጅና ቅናሹ ይመጣላታል። የመዝገብ ዋጋው 2016 ላይ 27,685 ከ56 ይመጣል ማለት ነው። ቅድም ካወራነው ከቀጥተኛው እርጅና ቅናሽ ይሄ ዋጋው እየቀነሰ የሚሄድ እርጅና ቅናሽ የሚለየው ምንድነው? ዋጋውን በ percent ኡ እያባዛው ነው የሚሄደው ማለት ነው። ዋጋውን በ percent ኡ እያባዛው ከ initial cost ኡ ያገኘሁትን እርጅና ቅናሽ እየቀነስኩ የመዝገብ ዋጋውን አገኛለሁ ማለት ነው። አሁን ያስረዳኋችሁ ሁለት አይነት እርጅና ቅናሽ መንገድ እንዳሉ ነው። ስለዚህ ገቢ ግብር አዋጁ 979/2008 በሚፈቅደው መሰረት፣ አንቀጽ 25 በሚፈቅደው መሰረት፣ በደንብ ቁጥር 410 2010 ግብር ከፋዩ መጠቀም ያለበት ሁለት አይነት እርጅና ቅናሽ እንደሆነ ነው የሚያሳየን። አንደኛው ቀጥታና ሁለተኛው ዋጋው እየቀነሰ ነው። ስለዚህ ቀድመን ያየናቸው example ኦች ሁለቱንም አይነት የእርጅና ቅናሽ መጠቀም ይፈቀድለታል። ነገር ግን ድርጅቱ መጠቀም የሚችለው ሁለቱም አይነት አማራጮች ቢሰጡትም በአንዱ አይነት ነው መጠቀም የሚችለው ማለት ነው። በአንዱ አይነት ነው፣ ወይ ቀጥተኛውን መንገድ ይመርጣል or declining method or ዋጋው እየቀነሰ የሚሄደውን መንገድ ይጠቀማል ማለት ነው። ስለዚህ በመጀመሪያው ምሳሌ ያየነው በህንፃ ላይ ነው። ህንፃ ላይ ሁለት option የለም። ቀጥተኛ እርጅና ቅናሽ እንዲጠቀም ነው የሚፈቀድለት ማለት ነው። በሁለተኛው በኮምፒውተር ላይ ሁለቱንም መጠቀም ይችላል። ሁለቱንም option ተሰጥቶታል። ቀጥተኛውንም ቀጥተኛ ዋጋው እየቀነሰ የሚሄድን መጠቀም ይችላል። ነገር ግን እኛ example ኣችን ያየነው ዋጋ የሚቀንስ በሚሆንበት ቢጠቀም፣ ዋጋው የሚቀንሰውን ነው የምጠቀመው or declining ነው የምጠቀመው ቢል እንዴት መስራት እንችላለን የሚለውን ነው ያየነው ማለት ነው። ቀጥተኛ ከሆነ እጠቀማለሁ ያለው የእርጅና ቅናሽ መጠኑ 20% ይሆናል ማለት ነው። ስለዚህ በአጠቃላይ summarize ለማድረግ በአዋጁ እንደጠቀስኩላችሁ በ979/28 ሁለት አይነት እርጅና ቅናሽ ተፈቅደዋል። የእቃ or የቋሚ ንብረት አይነቶች ምን ያህል percent ይፈቀዳል የሚለውን summarize ላድርግላችሁ። ስለዚህ ቅድም ለመጥቀስ እንደሞከርኩት በገቢ ግብር አዋጁ፣ በገቢ ግብር ደንቡ፣ በገቢ ግብር 410 2010 ላይ እንደተጠቀሰው ሁለት አይነት የእርጅና ቅናሽ ተፈቅዷል። የመጀመሪያው በኮምፒውተርና የመረጃ ማከማቻ መንገዶች በእርጅና ቅናሽ በሚሰላበት ጊዜ ቀጥተኛውን ለሚጠቀም ድርጅት 20% ነው። ዋጋው እየቀነሰ ለሚሄድ ድርጅት ደግሞ 25% ይጠቀማል ማለት ነው። Green house የመሳሰሉት ሀብቶች ላይ የሚደረገው የእርጅና ቅናሽ 10% ነው ማለት ነው። 10%። ከዚህ ውጭ ከ green house ውጭ በማይንቀሳቀሱ ንብረቶች ላይ የተፈቀደው የእርጅና መንገድ ቋሚ ከሆነ ቀጥተኛ የእርጅና ቅናሽ እጠቀማለሁ ካለ 15%፣ ዋጋው እየቀነሰ በሚሄድ እርጅና ቅናሽ እጠቀማለሁ ካለ ደግሞ 20% ነው ማለት ነው። 20% በመቶ። ከዚህ ውጭ በማይንቀሳቀስ ንብረት ላይ ቅድም እንዳልኳችሁ እንደ ህንፃ በመሳሰሉት ነገሮች ላይ የተፈቀደው አንድ አይነት የእርጅና ቅናሽ ብቻ ነው። ያም ቀጥተኛ የእርጅና ቅናሽ ነው። እሱም 5% እየቀነሰ እንዲሄድ ተፈቅዶለታል። ከዚህ ውጭ ነዳጅና በነዳጅ ውጤት ስራዎች ላይ በቀጥተኛው የእርጅና ቅናሽ ከተጠቀመ 25% ነው የሚሆነው። ዋጋው እየቀነሰ በሚሄድ ከተጠቀመ ደግሞ 30% ነው የሚሆነው ማለት ነው። ይህ አጠቃላይ ሁለት አይነት የእርጅና ቅናሽ እንደተፈቀዱና ግብር ከፋዩ ከሁለት አንዱን በአንዱ መጠቀም እንደሚቻል፣ ሁለቱም የቀያየር መጠቀም ሳይሆን በአንዱ መጠቀም እየተጠቀመ በኋላ የእርጅና ቅናሽ ዘዴውን ሲቀይር አሳውቆ ማለት ነው በደብዳቤ ሌላውን መጠቀም ይቻላል እንጂ በየአመቱ የተለያየ እርጅና ቅናሽ መጠቀም ይቻላል ማለት አይደለም። ይህንን ካልኳችሁ ለምሳሌ ያህል ወደ መጀመሪያ example በሰጠኋችሁ ልምጣና ህንፃ ቢኖረው አንድ ድርጅት ይህ ህንፃ ከተጠናቀቀ በኋላ ለሁለት purpose ልጠቀም ካለ፣ ከፊሉ ለንግድ ስራ ከፊሉ ለኪራይ ልጠቀም ካለ እርጅና ቅናሹ እንዴት ይሰራል የሚለውን እኔ ስለዚህ አሁንም 2014 ላይ በገቢ ግብር 410 2014 ላይ በተሻሻለው መሰረት አንድ ህንፃ ሳይጠናቀቅ ከፊሉ ለንግድ ከፊሉ ለኪራይ ቢያከራይ እርጅና ቅናሹ ይፈቀድለታል አይፈቀድለትም የሚለውን እኔ አንድ ህንፃ ሳይጠናቀቅ or completion of certificate ሳይሰጠው እርጅና ቅናሽ ለያዝ ቢል አይችልም ማለት ነው። ስለዚህ በአዋጁም በደንቡም ይከለክለዋል ማለት ነው። ስለዚህ ህንፃው መጠናቀቅ አለበት። ህንፃው ከተጠናቀቀ በኋላ ለሁለት purpose ቢያከራይ፣ ለምሳሌ አሁን ግማሹን ለኪራይ ግማሹን ለንግድ ስራ ቢያውል እርጅና ቅናሹን መስራት ያለበት ለንግድ ስራ ያለውን ብቻውን cost ኡን ያስቀምጣል ማለት ነው። ለኪራይ የዋለውን ደግሞ ብቻውን cost ኡን አስቀምጦ ለሁለቱም በተለያየ መንገድ እርጅና ቅናሹን ይሰራል። ያው rate ኡ አንድ አይነት ነው፣ 5% ነው ለሁለቱም የሚጠቀመው። ነገር ግን ለንግድ ስራ የዋለውና ለኪራይ የዋለው rate ኡ መጠኑ ይለያያል ማለት ነው። ለኪራይ የተፈቀደለት ህንፃ በመሆኑ 5% ነው። ለንግድ ስራ ደግሞ ሲጠቀም ያው ህንፃ ስለሆነ ለሁለቱም the same ነው፣ 5% ነው። ልዩነቱ እዚህ ላይ ትኩረት ማድረግ ያለባችሁ ለንግድ ስራ ሲያውል እና ለህንፃ ሲያውል፣ አሁን ለምሳሌ በአዋጁም በደንቡም አንድ ግብር ከፋይ እርጅና ቅናሽ ማስላት የሚችለው ድርጅቱ ገቢ ቋሚ ንብረቱ ገቢ ሲያገኝለት ነው። ገቢ ማስገኘት ሲጀምር ነው እርጅና ቅናሹን መያዝ የሚችለው። ስለዚህ እዚህ ላይ የሚለየው ምንድን ነው? ኪራይ ህንፃው ተጠናቆ ለኪራይ ዝግጁ ቢሆንም ባይሆንም፣ ገቢ ቢያገኝም ባያገኝም እርጅና ቅናሹን በየአመቱ መያዝ ይፈቀድለታል። ይህ ከንግድ ስራው የተለየ ነው። ነገር ግን ከፊሉን ለንግድ ስራው ከዋለው ህንፃውን or ሙሉ ለሙሉ ለንግድ ስራ ከዋለው ህንፃውን እርጅና ቅናሽ የሚፈቀደው ህንፃው ገቢ ማመንጨት ከጀመረበት ጊዜ ነው። ስለዚህ ምንም አይነት የገቢ ማመንጨት ስራ ሳይጀምር እርጅና ቅናሽ ይያዝልኝ ብል በንግድ ስራ ላይ ለንግድ ስራ ላይ ህንፃውን ከዋለውና ምንም ስራ ሳይጀምር ገቢ በሌለበት እርጅና ቅናሹን የሚፈቀድለት አይሆንም ማለት ነው። ነገር ግን ለኪራይ ከሆነ ግን ገቢ ቢያመነጭም ባያመነጭም ለኪራይ ዝግጁ እስከሆነ ድረስ እርጅና ቅናሽ የሚያዝበት መንገድ አለ ማለት ነው። ስለዚህ በአጭሩ ዛሬ ያቀረብኩላችሁ ይሄን ይመስላል። ለቀጣይ በሌላ ዝግጅት እስከምንገናኝ አመሰግናለሁ።